ያለው ወይም ባለትዳር ከሆነ ሴት ልጅ ምን ብላ ትቀርበዋለች? አንድ ነገር ማለት ነው። ይህን ነገር ሴት ልጅ በሴት ልጅ ላይ ግፍ ማድረግ የለባትም። በእሷ የሚደርስ ነገር ነው ነገ ቀን ማለት ነው። ስለሆነ የበለጠ እሷ መራቅ ነው ያለባት ከባለትዳር ወንድ ልጅ ጋር ማለት ነው። ያኔ እሷም ነገ ቀን እንደዛ ሊያደርስባት ይችላል። አርቃ ማሰብ አለባት። በዛችኛው በእህቷ የፈጸመው ነገር በእሷም እንደሚያደርገው መጠራጠር አለባት ብዬ አስባለሁ። አንዳንዳችን ግን ያኔ በቃ ወንድ ልጅ ለማጥመድም ራሱ በጓደኛችን የምንወስደው ማጥመድ እንትን እንላለን፣ ወይም የቅናት መንፈስ አለ። ሴት ልጅ ወይም ፍቅረኛ ሲኖራት ጓደኛዋ ከሌላት ምንም ብላ ያኔ ቁጥሩ ልትወስድ ትችላለች። ከወሰደች እሷ አለማሳየት፣ በቃ ፍቅረኛ እንዳላት አለመናገር፣ ያኔ እውነታውን እስከሚታወቅ ድረስ ማለት ነው። ግን አንዳንድ ሴቶች ወዳጅ መስሎ ጠላት አለ። እንደምትወድሽን ሆና ቀርባ የውስጥ ምስጢርሽን አውቃ የምትወስድብሽም ነገር እሱ ምንትን ማለት ወይም የምትቀርብሽ ለጊዜ ድረስ እሱ እስከ ማግኘት ድረስ ለምትቀርብሽን አለች። ግን የሴትን ጓደኛ ጥሩን ጓደኛ አለች፣ መጥፎን ጓደኛ አለ። ሁላችንም አለመተማመን ያን የሚጠቅመንን ሰው እና ማይጠቅመንን ሰው ማሰብ አለብን፣ ለይቶ ማወቅ አለብን።
አንድ ነገር ልበለው እዚህ ይቅርታ። እኔም ማለት ነው ቤዚ ምን መሰለሽ፣ አሁን ማለት ነው አሁን ብዙ ጊዜ ያው ብዙ ጊዜ ታውቂያለሽ፣ ያው የምትሰሚ ነገር አንቺ ለምሳሌ እኔ በጣም እፈራለሁ ያልኩሽ ማለት ነው። በቃ እንደዚህ ምናምን ስትሰሚ ደግሞ እንዴት አሁን እንደዚህ እየሰማሽ እንደዚህ ጎዶኝ ሄደ እንደዚህ አድርጎኝ ሄደ ምናምን ብለሽ ራስሽ እኔ አሁን በራሴ እፈራለሁ፣ ግን እንደዚህ የሚሰማው ነገር ደግሞ እንዴት ማቋቋም ይችላለሁ የምለው ነው። ገብቶሻል? እና እስቲ ንገሪኝ።
ልጄን እያወሯት ነበር። ምን አልሽኝ ውዴ? ይቅርታ።
ቤዚኔ ልመልስላት እና በነገራችን ላይ የማንም ሰው እድል አንድ አይደለም። የቤዚና የኔ እድል የተለየ ነው። የአንቺ ህይወት ውስጥ የሚገባ ወንድ የተለየ ሊሆን ይችላል። አንቺ ሁልጊዜ እኮ ማለት ነው መቼም መጥፎ ነገር ስለሚወራ ነው እንጂ እኮ በጣም ጥሩ አፍቃሪ ወንዶች አሉ፣ በጣም ትሁት ወንዶች አሉ፣ በጣም አክባሪ ወንዶች አሉ። ገብቶሻል? ሁሉንም አንድ አይነት ሰው ነው ብለሽ መገመት የለብሽም። ደግሞ በሌላ ሰው ህይወት የአንቺን ህይወት መመዘን የለብሽም። ምን ታውቂያለሽ? አንቺ አሪፍ አፍቃሪ ልታገኚ ትችያለሽ። ስለዚህ እንደዚህ ስለሆነ ፈራው። ሲጀመር ሰው ልጅ የሚሰራ ሰው ይሳሳታል፣ የሞከረ ሰው ደግሞ ተምሮ ይወጣል። ስለዚህ የሆነ ነገር ሞክረሽ ራስሽን አርቀሽ አይደለም፣ በሰው ህይወት አይደለም አንቺ የምትማሪው፣ በሰው ህይወት ጥንቃቄ ነው የምትወስጂው። እንደዚህ ብደረግ እንደዚህ ብለሽ ብልጥ ነው እንጂ የምትሆኚው። አይ የከሌ ህይወት የቤዚና የሮዛ ህይወት እንደዛ ስለተደረገ እኔም እንደዛ ይሆንብኛል ማለት የለብሽም። ሞክሪ። ገና 21 አመት ነሽ፣ by the way ገና ልጅ ነሽ። ብዙ ነገር ወደፊት እንትን ይልሻል። ግን በሰው ህይወት ደግሞ የእኔም እንደዛ ይሆናል ብለሽ ሁሉንም ሰው አትጤሺማ። ሞክሪ፣ ህይወትሽን ከሰው ጋር ተላመጂ፣ አውሪ። ምን ታውቂያለሽ? ያንቺን ሮሚዮ ልታገኙ ትችያለሽ። እኛ ሮሚዮችን ጠፍቶብን።
አዎ ደግሞ አንድ ነገር ማለት የምፈልገው ውዴ፣ ሀቡ ጋር ብዙ እየተመከርን ነው። ብዙ motivate የሚያደርጉ ሰዎችም እየነገሩ ነው። እኛም ህይወት እያስተማረን ነው። መጀመሪያ ብቻችን
ቆይ ኪኩ አንዴ እኔ ትዳር ይሞከራል አላልኳትም። ልጅቷ just boyfriend እንኳን ከሰው ጋር እንኳን እስካሁን ተቀራርባ አታውቅም። እኔ እንደዛ አልኳት። ቢያንስ ከሰው ጋር ተቀራርባ ስታቅ ነው አይደለም ነውም እጎዳለሁም አልጎዳም እና ትዳር ሳትቀራረቢ ነው እንዴት ወደ ትዳር ውስጥ የምትገቢው?
እሺ እና ብቻችንን መጀመሪያ ራሳችን ላይ ደስተኛ ሆነን ብቁነን ራሳችን ብቁነን ብለን ያለንን ነገር accept አድርገን ሙሉ እንደሆነን ሆነን መኖር አለብን። ከዛ በኋላ አሁን እህቴ እንዳለችው ሮዚ እንዳለችው ማለት የኔን አይተሽ መፍራት የለብሽም። ቆመሽ ልትቀሪ ነው። ማየት አለብሽ። ተምረሽ ትምህርት ወስደሽ ያለውን ነገር አይተሽ ወደ ህይወት በጥንቃቄ ትገቢያለሽ ማለት ነው። እኛ እኮ እዚህ ጋር መተን የምናወራው ሌሎቻችሁ በጥንቃቄ እንድትሄዱ። ምናልባት እኮ እኛ እንደዚህ የሚያወራን፣ እንደዚህ የሚመክረን ወይ ደግሞ ተመክረን አልሰማ ብለን ይሆናል የሆነ ነገር ውስጥ ገብተን የተገኘ ነው። እና ምክሩን ወስዳችሁ ራሳችሁ ላይ ሰርታችሁ ራሳችሁ ሙሉ አድርጋችሁ ያላችሁን ነገር መጀመሪያ ለራሳችሁ accept አድርጋችሁ ራሳችሁን ተቀብላችሁ ደስተኛ በቃ በራሳችሁ ሙሉ የሆነ እኔ እኮ ደካማ ነኝ፣ እኔ የሆነ ነገር ቢሆንብኝ እኔ ካከሌ አልሻልም ምናምን ካላችሁ ትወርቃላችሁ። So አንቺ ሙሉ ሆነሽ የሆነ ሰው ሲመጣ ማውራት፣ በትክክለኛ ነገር የራስሽን ነገር የምትፈልጊውን ነገር እዛ ሰው ላይ መፈለግ፣ ካላገኘሽው ደግሞ የ decision ማለት ውሳኔው በእጅሽ ነው። ምንም የሚፈጠር ነገር እኮ የለም። ምንም ምንም ነገር ማለት ነው። ደግሞ 21 ዓመት ያልሽው ስደት ላይ ነሽ፣ ገና ነሽ። በደንብ ተማሪ፣ በደንብ ብዙ ነገሮችን እንትን በይ። ከዛ ደግሞ የራስሽን ህይወት መሞከር ግድ ነው ማማዬ። ልጅነት
በጣም ልጅ ነች፣ ገና young ነች እሷ። እና እስቲ በዚህ ሀሳብ ላይ እሷን ብቻ እንትን ሳይሆን በሀሳቡ ላይ ሄዱበት እና ሮዚ ቀጥይ። ሮዚ።
ወይ እኔ ስለ ጓደኝነት ኧረ አይደለም፣ ስለ ጓደኝነት የሆነ ታሪክ ልንገራችሁ። እሺ፣ በቅርብ ከራሴ ጓደኞች ነው እና ቤዚ tattoo ራሱ አለን እጄ ላይ አሳይሻለሁ፣ ፎቶ አንስቼ ልክልሻለሁ። Okay። እና ሶስት ጓደኛሞች ነበር። Sorry እዚህ ውስጥ ካላችሁ አላውቅም። አሁን ትንሽ distance ተፈጥሯል በመሀላችን እና ሶስት ጓደኛሞች ነበር። ሁለቱ just በጣም best friend ነበሩ እና እኔ ነኝ በመሀል የመጣሁትኝ ቤዚ። እና ይገርምሻል፣ አንዳንዴ በጣም best friend ትሆኝና ይሄ የሚሆነው ስደት አለም ነው። Okay። እና ስደት ላይ በነበርኩ ሰዓት ነው። በጣም best friend ከመሆን የተነሳ የሚለብሱት አንድ አይነት፣ የሚጠጡት አንድ አይነት እና ምን ተፈጠረ መሰላችሁ? ይሄ የመቀራረብ situation ላይ በጣም best ከመሆን የተነሳ ምንድነው አንድ አይነት ፍቅረኛ ያዙ ማለት ነው። ቤዚ፣ አንድ ወንድ ለሁለት ማለት ነው። ጓደኛሞች ናቸው። በጣም ይዋደዳሉ። በጣም እንትን ይላሉ። እና ይሄንን ነገር አምነውት ለብዙ ጊዜ አብረው ተቀብለውት ኖረዋል። ይሄንን እንደ ጓደኝነት ውስጥ ተቀብሎት፣ እኔ እውነተኛ ታሪክ ነው የምነግራችሁ ማርያምን። እና በመሀል ምን ተፈጠረ ቤዚ መሰለሽ? በቃ አንደኛዋ ማለት ነው የዚችን ነገር ይገባኛል ብላ በቃ በውስጧ ደምድማለች። ገብቶሻል? የዚች ነገር በቃ ለእኔ ይገባኛል እና ከዛ ህይወት ሲወጡ በኢንተርኔት አንደኛዋ ሌላ ወንድ መጀንጀን ትጀምራለች። መጀንጀን ስትጀምር ያንንም ሄዳ በኢንተርኔት ራሱ የተዋወቀችውን ወንድ አጠመደችባት ማለት ነው። አንዳንዴ እንደዚህ አይነት ጓደኞች አሉ። እኔ detail እንዴት ብዬ ልንገራችሁ? Detail የማይወራ ብዙ ነገሮች ስላሉ ነው። ግን አንዳንዴ ጓደኞች ያንቺን ነገር ይለምዱና ያንቺ ነገር ይገባናል ብለው ያስባሉ። ገብቶሻል? አሁን በአካል ያለውን አብራው ተኝታለች፣ የጓደኛዋን እንትን ተካፍላታለች። Okay። ግን ይሄኛውን እንኳን ትታላት ሄዳ ይሄኛውን በኢንተርኔት የተዋወቀችው ሩቅ አገር ያለውን ራሱ ይገባኛል ብላ እሱንም ነጥቃታለች። እና አንዳንድ ጓደኞች ምንድን ናችሁ ግን? ማርያምን አንዳንድ ሴት ጓደኞች ቃላት ራሱ አይገልጻችሁም። የሰው ነገር ይገባኛል ብላችሁ በዛ ላይ ደግሞ እንደ ጥፋት እንኳን አምናችሁ ይቅርታ አትጠይቁም። በእናንተው ዘንድ እናንተ ታኮርፋላችሁ፣ እናንተ እንትን ትላላችሁ። እና ቤዚ እንደዚህ አይነትም ሴት ጓደኛ አለ። እኔ በጣም በህይወቴ ብዙ አሳልፌያለሁ በሴት ጓደኛ የተነሳ። እና አሁን እቺን ምን ምን ብለሽ ትገልጫታለሽ? እኔ አላቅም። እኔ ቃል ራሱ የለኝም። እግዚአብሔር ነው።
እኔ ደግሞ አንድ ጊዜ ምን እንደገጠመኝ ልንገርሽ። ጓደኛ ነበረችኝ እና በጣም ማለት እኔ እንጃ እኔ ታያው ማለት በትንሹም ቢሆን ሮዚ ታውቂኛለሽ ብዬ አስባለሁኝ። እና ያው ጓደኛ ነን፣ አብሮ አንድ አካባቢ ነን፣ ትምህርት ቤትም አብረን ነው የጨረስነው ምናምን። እና የሆነ ሰዓት ላይ ከስደት ከተመለስኩ በኋላ በፊት የማውቀው ጓደኛ ነበር እና በሆነ እንደ አዲስ ተገናኘን በሆነ አጋጣሚ እና በአጋጣሚ ነው መምጣቴን የማያውቅም ነበረ። ብቻ ከእሱ ጋር ተገናኝተን አስተዋወኳቸው። እኔ ደግሞ ችግር አለብኝ፣ ሰውን ማስተዋወቅ እወዳለሁ። እስቲ በሴት ራሱ አሁን እኔ አንቺ ማውቅሽ ከሆነ ሆነ ቦታ ከሄድኩኝ ተዋውቋት ጓደኛ ነች ማለት እወዳለሁ። አይደለም እንደዚህ በጓደኛ ይቅርና እየሄድን ሻይ ቡና እያልን ምናምን የሆነ ሳለካ ያወራሉ ማለት ነው። ታውቂያለሽ፣ ያወራሉ። እኔ አልነገረችኝም እሷ። ከዛ የሆነ ሰዓት ላይ ከእሷ ጋር የሆነ ሰፈር ሄድንና እኔ ደወልኩለት ማለት ነው።
ስደውልለት የት ነህ ምናምን ስለው እንደዚህ እንደዚህ ሄጃለሁ አለኝ። Okay ሄደካል አልኩትኝ። ወደ ዝዋይ ማለት ወደ እናንተ ጋር ሄጃለሁ አለኝ። Okay ምናምን ነገር እና ትመጣለህ ስለው አይ ላመሽ እችላለሁ አይታወቅም ምናምን፣ ለማንኛውም ደውለ ከዛ ትንሽ ቆይቶ ከእሷ ጋር ከሆነ እኔ እና እሷ የሆነ ወተት እንትን ይላሉ ይረከባሉ። ወተት እንድንረከብ ሄደን ነው ከእሷ ጋር። ከዛ ይዘን ወተቱን እየጠበቅን እያለ ለእሷ ይደውልላታል። ከዛ ራቅ ብላ ታወራለች ማለት ነው። እና ከዛ አውርታ ምናምን ትመጣለች ማለት ነው። ከዛ የሆነ በቃ ውስጥ የሆነ ነገር እንትን አለኝ እና ከዛ ማን ይደውለው ምናምን ነገር ስላት አይ እንትና እኮ ነው እንደዚህ እንደዚህ ምናምን ስላት እንደዚህ እንደዚህ እንዴ ታወራላችሁ እንዴ? እኔ ነኝ እንግዲህ ያስተዋወቁ ታወራላችሁ እንዴ ምናምን ነገር አልኳት። አዎ ይንጋተታል ምናምን ነገር ምናምን ነገር አለችኝ። ማለት ታውቂያለሽ፣ እነሱ ያው በፊትም ያወራሉ፣ የዛን ቀን ብቻ አይደለም የሚያወሩት ማለት ነው። ራቅ ብላ የሚያወራችው ለዛ ነው። ከዛ ምንም አላልኩኝም፣ ታዘብኩኝና እሱንም ወስጄ Black list ውስጥ ከተትኩት ከ normal ስልክ ላይ ማለት ነው። ከእሷ ጋር ግን ቀጠልኩኝ። ምክንያቱም በቃ እኔ ምን አገባኝ አወቅኩኝ፣ በቃ ትጠነቀቂያለሽ፣ ገባሽ? እና እንደዚህ አይነት ነገር ያጋጥማል።
ሲጀመር
ግን ይሄን ያክል ቦታ የምሰጠው ሰው አልነበረም። ይኸውልሽ እኔ እንደዚህ ቦታ የምሰጠው ሰው ማለት ሮዚ ቦታ የምሰጠው ሰው ብሆን ኖሮ እናደድ ነበር። ማለት ይሄን ያክል ቦታ የሰጠው ሰው ብሆን እናደድ ነበር። ግን እንደዚህ እንትን ስለምልም ብዙ እንትን አላልኩም፣ ብቻ ዝም አልኩኝ ማለት ነው። እና አንዳንዴ ከባድ ነው ሮዚ፣ ማርያምን በጣም ነው የሚያስጠላሽ።
ሲጀመር ከአንቺ ጋር የተሻለ ሰውም ቢሆን ማለት ነው ወስደዋለች። እንደዚህ አይነት ሰዎች አሉ። የሰው ነገር በጣም ይገባናል ለእኛ ነው ብሎ በጣም ብዙ ደረጃ የሚሄዱ ሴቶች አሉ። ግን በጣም እኮ ነው የሚያጸይፈው። እንዴት ነው ጓደኛሽን የነካ ገላ፣ ጓደኛሽን የሳመ ከንፈር፣ ምን ታዞልሽ ነው የምትስሚው? ምን ታዞልሽ ነው የምትተኘው? እህት ጓደኛ ማለት እህት ማለት እኮ ነው አይደለ? ምን አይነት ህሊና ነው? አይዘገንንም ግን? ከዛ እንደ normal ደግሞ እሷ ጋር ሄዶ እንደሚመለስ ታውቂያለሽ። ከአንቺ ጋርም ተኝቶ እሷ ካላወቀች አሁን ወደ እኔ ጋር መመለሱ አይቀርም መቼም። ሁለት ሴት ሲያጫውት በጣም እኔ አላውቅም።
ነታሊ finish ሰላጣ።
አሁንማ ባለትዳሮች እኮ ብሶባቸዋል። ካልደረቡ ራሱ ባህል ራሱ በቃ እንደ ባህል ተይዟል እኮ በቃ cheat ባለትዳር መሆኑን እያወቀች ስታማግጠው ምናምን normal ነው። አያፍሩም ራሱ አይናቸውን ሰበር እንኳን አያረጉም ስትይዣቸው እኮ እሱ መጣብኝ ብለው ነው ከአንቺ ጋር ሊደባደቡሽ የሚደርሱት ማለት ነው። አይ ሴት ጓደኛ በአጠቃላይ አያስፈልግም።
ቆይ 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 ሮዝዬ አንዴ ዜድ ማለት የሰፈሪ ልጅ ነሽ ወይስ ሌላ ዜድ ነሽ? ኧረ የመቂ ልጆች በዝተዋሉ። ኧረ ወይኔ ሰፈሪ ልጆች ከየት እየመጣችሁ ነው? ሰሞኑን ግን ከባችሁኛል።
ቤዝ በቀደም አላቃትም ብለሽኝ ነበረ ታውቂያለሽ?
ኧረ በደንብ ነው የማውቃት እንዴ፣ በደንብ ነው የማውቃት። ዜድ እንዴት ነሽ?
ዜድ በቀደም ሰማሽ ነበር አይደለ? ስነግራት
አዎ ታውቀኛለሽ አላልኩሽም?
ላውራት
እንዴት ነው የማታውቀኝ አላልኩሽም?
No እንደዚህ በስም እኔ እኮ አላውቅማ። አንቺንም አላወኩሽም፣ ግን ፎቶሽን ገብቼ ሳይ አወኩሽ አንቺን። ግን ዜድን እንዴ ዜድ ማለት እኮ በጣም እንደ family ነን ማለት ትችያለሽ። ከመታወቅ አልፎ የነ ታሪኩ እህት ነች። ወንድሞቿ ከኔ ጋር በጣም best family ነን። በቃ በአጠቃላይ እንዴ ገመችው ልጅ እንዴት
እንዴ እኔ በታሪኩ ሳይሆን normal እኛ አብሮ አደግ አይደለን እንዴ ቤዝዬ?
አዎ አንድ ሰፈር ነን። ፖሊስ ጣቢያ ሰፈር እዛው አይደል? ወይኔ ደስ ሲል እናንተ ያላችሁ በእናታችሁ
አለ። እንዴት ነሽ? ስራ እንዴት ነው ቤዝዬ?
እግዚአብሔር ይመስገን ሰላም አለው።
ደህና ነሽ?
ቤተሰብ ሰላም ነው?
ሁሉ መልካም እግዚአብሔር ይመስገን።
ማዘሯ እንዴት ነች?
ደህና ናት። ሁሉ ሰላም።
በቀደም እኮ አየሁሽ። እሷ ነች እሷ አይደለችም። እኔ በስም እኮ እንትን አልልም፣ በስም እንትን አልልም። ሳይሽ አንቺ ነሽ እሷ ነች እሷ አይደለችም። አይ ደስ ብሎኛል ስለተገናኘ።
Thank you። እኔም ደስ ብሎኛል ቤዝዬ።
የእኔ ውድ እሺ እስቲ ምን ታሪክ ዜድ፣ አንቺስ እንደዚህ ትዳር የሚቀሙ ምን የሚሉ ሰዎችን እስኪ ግን ኤደን ትቀድምሻለች መሰለኝ። ሀና ትቀድማለች። ሀና ታውራና ከዛ
ሁሉም ይቀድሙኛል። እኔ ዝም ብዬ ልስማና በኋላ አወራለሁ።
እሺ ውዴ፣ እሺ ሀኒዬ ቀጥይ እስኪ ገጥሞሽ ከሆነ እንደዚህ ትዳር የሚቀሙ ጓደኛ ካጋጠመች ሀኒ።
እኔ ጋር AC በጣም ስለሚጮህ kitchen ስለሆንኩኝ ማዳመጥ ብቻ ነው የምችለው። አሁን ማውራት አልችልም፣ ይረብሻል ያለው።
እሺ በቃ እሺ፣ ኤደን ታውራና ከዛ
እየሰማሁኝ ነው። ሲኖር ግን ወጥቼም ቢሆን እሰጣለሁ። እስካሁን ባለው ነገር ግን በጣም ተመችቶኛል። ብዙ ትምህርት እየወሰድኩኝ ነው። By the way።
Okay እሺ፣ ቀጥይ ኤደን። ኤዱ።
ሰላም፣ እንዴት ናችሁ? ቤዝዬ እንዴት ነሽ?
አለሁልሽ። የጠፋ ሰው ሰላም ነው?
አለሁልሽ። የጠፋፋን በጣም።
አለ በጣም።
በመሀል ድምጻችሁ እንትን ብሎኝ አልሰማኋችሁም ነበር እና እስቲ highlight የሚነግረኝ።
ሮዚዬ ንገሪያት፣ ሮዚ ንገሪያት።
እኔ እኮ አንቺ ለእኔ mic እያነሳሽ የምትሰጪኝ ነገር ነው የሚገባኝ። Anyways እየተወያየን የነበረው በ cheat ነው። በአጠቃላይ የባለትዳር ወንድ የሚያማግጡ ሴቶች ወይ ወንድም የሚያማግጥ፣ ሴት ብቻ አይደለችም አማጋጭ። በጓደኛችሁ የተነጠቃችሁ ካላችሁ አውሩ ታሪካችሁን ወይ የምታውቂው ታሪክ ካለ። ስለዛ ነው እየተወያየን ያለ ነው።
እሺ፣ እኔ እንደዛ አይነት ነገር ገጥሞኝ አያውቅም። ግን አንድ ጊዜ እኔ ገጠመኝን ልንገራችሁ። ማለት ምናልባት ያ ይሆናል የ cheating መንገዱ። ግን እኔ ማለት እንዴት ነው፣ ሁላችንም እኛ የምናስበው አስተሳሰብ አለ አይደል? ሰውንም የምንገምተውም የምናስበውም እኛ በምናስበው በራሳችን አመለካከት ነው። እና አንድ ልጅ ነበረ፣ የእሱ ሚስት የእኔ ቤተሰብ ናት። ማለት በአባቴ በኩል በጣም የቅርብ የስጋ ዘመዶች ነን። ግን ያው እንደ ዘመድ ሰላምታ ምናምን ነገር የለንም ከልጅቷ ጋር ማለት ነው። እና ልጁ ያወራኝ ነበረ፣ እኔ ያወራኛል፣ እኔ ደግሞ አላወቅኩትም ምናምን ነገር አወራዋለሁ። ከዛ የየት ሀገር ልጅ ነሽ ምናምን ሲለኝ በቃ ነግራው ነበረ፣ ፌስቡክ ላይ ነው ማለት ነው። እና ነግረዋለሁ፣ አወራዋለሁ። ከዛ እየጠየቀኝ እየጠየቀ ሲሄድ የእሱ የሚስቱ ዘመድ ሆንኩኝ ማለት ነው። ዘመድ ነን በጣም ይቅርብና ማቼ ነሻ ምናምን ነገር አለኝ እና በዛው ማውራት ጀመረ። እኔ እንደዛም ሆኖ መሆኑንም እያወቅኩ ማውራቴን አላቆምኩም። ማለትም እኔ ይሄ ልጅ ከኔ ጋር የሆነ ነገር አለው ብዬ አላሰብኩም። ማለትም ይኖረዋልን ብዬ የማስብበት መንገድ አልነበረም። Normal እንደ ማንኛውም ሰው ያወራኛል፣ ሲጠይቀኝ እነግረዋለሁ። እኔ በራሴ አስተሳሰብ ውስጥ ነው እንትን ያልኩትና አብረን የምንሰራ ጓደኛዬ ነገርኳት። ይሄ እኮ ነውር ነው ምናምን ነገር፣ ይሄ ማለት ከማማገጥ እንትን አይልም አይተናነስም አለችኝ ማለት ነው። እና ከዛ አቆምኩኝ ደንግጬ፣ በእሷ ንግግር ማለት ነው። ደንግጬ አቆምኩኝ እና ለዚህም አንድ መልስ እንድትሰጡኝ ፈልጋለሁ። ማለትም እንደዚህ ማውራቱ cheating ይባላል? የዛስ መንገድ ነው። እኔ እስካሁን አልገባኝም፣ ግን ወሬውንም ከልጁ ጋር ያቆምኩት እንደዛ ስትለኝ በድንጋጤ ነው ማለት ነው። እና ላላችሁት ነገር ደግሞ እንዴት ነው ማለት አመጣጡ ብለን ካየነው ፍላጎት አለመኖር ነው። እና ደግሞ አንዳንድ ጊዜ ሰው እንዴት ነው ማለት ስሜትንና ፍላጎትን ለይቶ አያውቀውም። ስሜት ማለት የደቂቃዎች ፍላጎት ነው። ማለት የሆነች ደቂቃ ያህል የሚሰማሽ ነገር ነው። ፍላጎት ደግሞ ዋና ልክ እንደ መሰረታዊ የሚያስፈልግሽ ነገር ነው እና ትዳር ውስጥም ሲገባ ይሄ ልጅ ስለተመቸኝ ነው ወይስ እውነት ፈልጌው ነው፣ እውነት ወድጄው ነው የሚለውን ሴቷን ማየት አለባት። እሱም እንደዛ ማለት ነው። እውነት ወዳው አፍቅራው ካልሆነ፣ እውነት ፈልጋው ፍላጎት ኖሯት ካልሆነ።
አንዴ ኤዱ፣ አንዴ አልሐምዱሊላህ ምንድን ነው የምትይው? አቡዳቢ ላይ ሰዎች ሊደፍሩኝ ነው። አስገቢያት ቤዚ። ኤዱ ይቅርታ።
ችግር የለውም።
እሺ ስላቋረጥኩሽ።
ያምራል ሮዚ።
ስቢያታለሁ። እሺ ውዴ እማ አውሪ ያለ ቆይ አንዴ ሊደፈር ነው ምናምን እያለች ነው።
ሰላም።
ሰላም።
እንዴት ናችሁ ውዶቼ?
እግዚአብሔር ይመስገን።
አንድ ልጅ ቲክቶክ ላይ ነው ያለችው፣ እህቴ ጓደኛ ልትደፈር ነው አቡዳቢ ላይ ከመጣች 8 ወሯ ነው እያለች ነው። ቪዲዮዋን አውርጃለሁ ወይ በውስጥ ልልክላችሁ።
ግን እኮ አንቺ እኮ ልደፈር ነው ነው ያልሽን ማሪ፣ ለምንድን ነው የተሳሳተ መረጃ?
አንድ ልጅ ድረሱልኝ እያለች ነው። ይህ መጀመሪያ ጽፌያለሁ። አንድ ልጅ ድረሱልኝ እያለች ነው። በኋላ ላይ ነው አቡዳቢ ላይ ሰዎቹ ሊደፍሩኝ ነው እያለች ነው አልኩ። ይኸው ቀጥሎ ነው የተናገርኩት።
እሺ፣ ቪዲዮን share አድርጊ።
እሺ እኔ ውዶች አመሰግናለሁ።
Share አድርጊልኝ ቪዲዮ።
እሺ።
ቀጥ ቀጥ። እሺ ኤደን ጨረሽ? ኤደን ጠይቃችሁ ነበረ መልሱላት።
ወይ አልጨረስኩም እና
አልሐምዱ ለሮዚ share አድርጊላትና ሮዚ ትየውና ለእኔ ዋትሳፕ ላይ share ታርግልኝ።
እና ማለት ፍላጎታችንን እና ስሜታችንን ለይተን አውቀን ያ cheating የሚባለው ህይወታችን ውስጥ ከመፈጠሩ በፊት ማለት ነው በዛ መልክ ብንጠነቀቅ መልካም ነው እላለሁ። ብዙ ጊዜ ሀቡም ስትለው እንደምንሰማው እኔም ከዛ የተለየ ሀሳብ የለኝም። ማለት እንደዚህ አይነት ያገባ ትዳር ያለው ሰው ላይ የሚሄዱ ሴቶች ለራሳቸው ምንም አይነት ነገር የሌላቸው፣ value የሌላቸው፣ ክብራቸውን የማያውቁ ናቸው። እነሱ እኛ የምንገባው ለእንደዚህ አይነት ሰው ነው ብለው ጭንቅላታቸውን ላይ ላሳመኑ ሰዎች ነው ያ ጉድለት አለባቸው ብዬ የማስበው፣ ማለት አስተሳሰባቸው ምናምን ነገር እና ከዛ አንጻር ነው። እኛ ግን አስበንበት ከገባን ያ ነገር ሊቀረፍ ይችላል። ቢገጥምንም ደግሞ ከዛ ነገሮች ውስጥ ምንም ሳንጨመላለቅ እጃችንን ማውጣት አለብን ማለት ነው። ምክንያቱም ያለማንም እኛ ሙሉ ስለሆነ የሆነ ህይወት ቢኖርም ካልሆነ እንደዚህ አይነት ነገር ካየንበት ጥልም መደባደብም ጸብም ደረጃ ሳይደረስ እጃችንን ከዛ ነገር ውስጥ ማውጣት ነው ብዬ የማስበው። የእኔ ሀሳብ ይሄ ነው። ጥያቄውን ለመድገም ያክል ሰምታችሁኛል ወይስ ልድገመው?
ሰምተንሻል። ግን እኔ ጥያቄ ያለኝ ለአንቺ ለራስሽ ማለት ነው። አንቺ ማለትም ከዘመድሽ ባል ጋር ምን አይነት ወሬ ነበር የምታወሪው? Especially ሁላችንም እኮ ከዘመዶቻችን ጋር እናወራለን፣ ግን የወሬ ቀይ መስመር አለው። ለምሳሌ መጥቶ ሚስቱን የሚያማልሽ ከሆነ፣ ከእሱ ጋር ከሆነ ቆይ አይ ቤዚ no፣ ቆይ no፣ እናወራለን ስልሽ ምን አይነት አወራር መሰለኝ፣ እንዴት ነው ቤተሰብ ምናምን የሚለውን ልታወሪ ትችያለሽ፣ የምትተዋወቂ ከሆነ ማለት ነው።
እኔ አላወራም። እኔ አላወራም።
ግን እናንተ ወሬያችሁ ምን አይነት ወሬ ነበረ? ይህንን ማወቅ እኛ ሀሳብ ከመስጣታችን በፊት ምን አይነት ወሬ ነበረ የምታወሩት? መጥቶ ሚስቱን ያማልሽ ነበር? ትዳር እንደሰለቸው ይነግርሽ ነበር? አዲስ ነገር እንደሚፈልግ ይነግርሽ ነበር? ምንድን ነበር የምታወሩት? ማለትም cheat ላይሆን ይችላል። ገብቶሻል?
እሺ አዎ፣ ማለት እኔ ልጁንም አላውቀውም። እኔን ከማውራቱ በፊት አላውቅም። ልጅቷም ቅርብ ነን፣ ቅርብ ዝምድና ነው ያለን፣ ግን ማግባቷን አላውቅም። በቃ ረጅም ጊዜ ተነጋግረን አናውቅም። ከኔ ጋር ንግግር የላቸውም ልጆቹ ማለት ነው። ዝምድናችን ያለ ነው። ምንም ጸብም ነገር የለም። ግን አላውቅም። በቃ የሆነ ስታወሪ ከሰው ጋር ስትግባቢ አይደለም የምታውቂው እና ያንን ነገር አላውቀውም። እኔ ማለት ማግባቷን ምንም የምሰማውም ማውቀውም ነገር የለም። የሆነ ግንኙነት የለንም። ከልጁም ጋር እንደዛ ነው እና አካባቢያችን ቅርብ ነው። ዝም ብሎ ይጽፍልኝ ነበረ። እንዴት ነሽ? ደህና ነሽ ወይ? ደህና ነኝ ምናምን ነገር። ከዛ በኋላ ደግሞ የየት ሀገር ልጅ ነሽ? ቅርብ ነበር አካባቢያችን እና የዚህ ሀገር ልጅ ነኝ ስለው እንዴ ሚስቴም እኮ የዛ ሀገር ልጅ ናት ምናምን አለኝ ማለት ነው። እዛ okay ማናት ምናምን ነገር ስለው ነገረኝ።
እኔንም ሲጠይቀኝ ደግሞ እንደዚህ እንደዚህ እንዴ የእሱ አባትና የኔ አባት እኮ እንዴት እንዴ okay አማቼ ነሽ አይነት ነገር አለኝ። በቃ እንደዛ ይሄው ነው ማለት አንዳንድ አዲስ ሰው ሲያወራሽ ወሬው የለም እንዴት ነሽ፣ ደህና ነሽ፣ የት ነው የምትኖሪው፣ ስራሽ ምንድን ነው፣ የየት ሀገር ልጅ ነሽ፣ አግብተሻል አይነት ነገር በቃ እንደዚህ አይነት ወሬ ነው የሚያወራልኝ። ከዛን ለጓደኛ የነገርኳት የሆነ ልጅ እያወራኝ ነበር። አጋጣሚ ሚስቱ ምናምን ሲነግረኝ ቤተሰብ ሆንን የአባቴ ዘመድ ናት ስላት፣ እንዴ ይሄ እኮ ነውር ነው እንዴት ታወሪያለሽ ምናምን አለችኝ ማለት ነው። ከዛ ደንግጬ በቃ ቆምኩኝ። ከዛ ለት ወዲህ አውርቼው አላውቅም ማለት ነው። እና ወሬያችን ሚስቴ እንዲህ ናት እንዲህ እንዲህ ነው አይነት ነገር አይደለም። የሆነ አዲስ የሆነ ወንድ ፌስቡክ ላይ የሚያወራሽ ወሬ የለም። እንደዛ አይነት ወሬ ነው ያለን ማለት ነው። እኛ ተረድተሽኛል ሮዚ?
አዎ ተረድቼሻለሁ። ይሄ እኮ normal ወሬ ነው ስልሽ፣ ግን አመጣጡ ማለትም አሁን አንቺ የሚስቱ ዘመድ ስለሆንሽ ደንግጦ ይሆናል ላሽ ያለው ያው አልጀነጀንሽም ማለት ነው። እንደዚህ ያው ባለትዳር ሆኖ chat የሚልከሰከስ ወንድ ሌላ ደግሞ ከአንቺ የተለየ ከሰፈሩ ወጣ ያለች ሴት ቢያገኝ ያው ግድ ነው መማገጡ ማለት ነው። ያው ግን ቤተሰብ ስለሆንሽ shame ይዞት ምናምን ካወቀ በተለይ ካወቀ በኋላ ምሮች ነው የሚሆነው።
እሱ ወሬውን ቀጥሏል። እኔ ነኝ ያቆምኩት። እኔ ጓደኛዬ ስትቆጣኝ ነውር ነው እንደዚህ አይደረግም ብላ ስትቆጣኝ አቆምኩኝ በቃ እንጂ እሱ ወሬውን ቀጥሏል።
እኮ detail ምንድን ነው የሚያወራሽ? አሁን እኮ ቤዚ የሚያወራት ነገር
ግን አሁን አንቺ ፊት ስለሰጣቸው አሁን ቆይ ቆይ እኔ ልንገርሽ፣ ቤዚ ሾ የሆነ ሰው ካለ እኮ እሱም ትላንትና ሰው ልኮ ወይን ቅሌት ሌላም ነገር ቢሆን እንደዚህ ወጥቶ ነበረ እና ምልልሽ ነበር። አሁን ለምሳሌ እኔ ዘመዶቼን አላውራም፣ የት እንዳሉም አላውቅም። ሰው አንቺ ከእንደዚህ አይነት ጭራሽ ሚስቱ ከሆነ ጋር ለምን ታወሪያለሽ? ሲቀጥል ደግሞ አንቺ ፊት ባሰጪው እሱ እንደዚህ detail ገብቶ አያወራሽም። አንቺ ማውራቱ ከእሱ ጋር ለምን አስፈለገ? በመጀመሪያ ለአንቺ ነው ጥያቄ። እኔ ይሄን ያክል ቦታ ሰጥሽ ለምን ታወሪዋለሽ? ፊት ባሰጪው
እኔ ደግሞ አንዴ በዚህ ላይ ሀሳብ ልስጥሽ ቤዚ። ቆይ አይደለም አሁን የሩቅ ዘመድ ፌስቡክ ላይ ምናምን ስታገኝ normally የባል ዘመድ የሚስት ዘመድ hi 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 ትባባለሽ። ግን እንደ ጅንጀና 24 ሰዓት 24 ሰዓት እንደዚህ ጊዜ ሰተሽው እየጻፈ ኦንላይን በገባ ቁጥር ለአንቺ text ሰምት no እኮ ቤዚ ዘመድ ላይ ግን hi hi ብትባይ ለዘመድ normal ነው። ግን እንደዚህ detail ነገር አይደለማ፣ በየቀኑ አይደለማ። እንደ አዲስ ጀንጃኝ በየቀኑ ነው ሄደን የሚያወራሽ።
አዎ ያን ሰሞን በቃ text ኡን ከመለስኩለት ኦንላይን ካለ ወዲያው ይመልስልኛል። እና ደግሞ አሁን ላይ አይደለም ቢያንስ 3 አመት ያልፈዋል ይሄ ነገር። እንዳሁኑ ብስለትም አልነበረብኝም በሰዓቱ። ሲቀጥል ደግሞ እሱ የዘመዴ ሚስት መሆኑንም አላቅም። እሱ ራሱ ማንነቱንም አላቅም። እያወራን እያወራን ነው ማለት ማንኛውም ሰው ሲጽፍልኝ ያኔ ለ social media ም ያን ያህል እንትን አይደለሁም። የሆነ የ social media ውን የለመድኩ ሰው አልነበርኩም። ለፌስቡክም ገና አዲስ ነኝ ምናምን ነገር እና የሆነ ለእኔ አዲስ ነው ሁሉም ነገር ከሰው ጋር መጻጻፉም ማውራቱም እና በዛ መንገድ ነው በቃ ሲጽፍልኝ አወራዋለሁ ምናምን ነገር ለሌሎቹ እንደምመልሰው ማለት ነው። ሲጠይቁኝ እንደዛ ነው እና የሚያወራኝም በቃ እኔ ማወቅ ምናምን ነገር ነው።
ወይ ቤዚ
አንድ ጊዜ እንትናን ታውቂያታለሽ? ሮዚ ማፊን ታውቂያታለሽ? ማፊ የኔ family ማፊን ታውቂያታለሽ? ማፊ አታውቂያትም? ማፊ
አውቃታለሁ።
አንድ ጊዜ ማፊ ባል ነበራት እና የእሷ ባል እኔ እና እሷ ትንሽ ተጋጭተን ነበር በሆነ ነገር። ከዛ የሆነ ጊዜ ከአመት በኋላ መጣና ሰርጋቸው አልቆ ምናምን ምናምን ከዛ መጣና ፈልግሻለሁ አለኝ። ከዛ ጽፎልኝ ፈልግሻለሁ ምናምን ሲቅድ ለምን ምናምን ነገር ፈልጌሽ ነው ሲለኝ እኔ ደግሞ በቃ ስለተጣላ ሊያስታርቀኝ መስሎኝ mute አድርጊ አንቺ በሚረብሽ ነገር አለ ሊያስታርቀን መስሎኝ እሺ ምናምን ቆይ አንዴ አወራለሁ ሮዚ።
በነገራችን ላይ ማለት ነው አንዳንድ ሰው ስጋ ዘመድ ምናምን የማይመርጥ ሰው አለ እና አሁን ይሄ ትንሽ ብትሰጪው በእርግጠኝነት መቶ ሚስቱን ያማልሻል። ከዛን ደግሞ ትዳር ሰልችቶኛል ይልሻል።
ከዛም በቃ አንቺን ወድጄሻለሁ ሊልሽ ሁላ ይችላል። እንደዚህ አይነት ሰው ማለት ነው። ያ ሁሉ ማለት አይደለም፣ ግን አሁን የምናየው ነገር ይሄ ሆኗል። ሰዎች ምንም እኮ ጥሩ ነገር እያየን አይደለም። እና በተለይ ወንድ ልጅ መጥቶ ሚስቱን ካማ የዛውን ሁለት block አድርጉት። እሺ፣ ሚስቱን ሲያማ መጥቶ block አድርጉት። ይሄ ቆሻሻ ወንድ ነው፣ አስመሳይ ነው። ማርያምን እና ተይው ባለጌ ነው። እሺ ኤዱዬ፣ እና ደግሞ የአንቺ ምንም አላደረስሽም። ይሄ already ምንም አላወራችሁም። ገና ገና እያካፋ ነበር። እንኳን ሳይዘንብ ተፋታሽ። ኩኪ።
እሺ ሮዝዬ፣ እኔም ያው እንዳልኩሽ አላወቅኩም፣ ከዛ አንጻር ነው።
ይሰማል።
ምን? አዎ፣ የሆነ ነገር በያት በዚህ ላይ አንቺም ሀሳብ እንድሰጪ በጣም የምፈልገው ነው።
አዎ፣ በቃ ማለት የሆነ አንቺ ስትናገሪ ሰምቼሻለሁ። Family social media ላይ ስንገናኝ hi እንባባላለን። ሰላም፣ እንዴት ነው ስራ ሁሉ መልካም ቤተሰብ። ግን በ purpose እየከፈተ ሁሌም ያዳርቅሽ ከሆነ አንቺ ልትጎጂ ትችያለሽ። ምናልባት የሆነ feeling ውስጥ ገብተሽ እና ያኔ ወሬያችሁ ብዙም እንትን important ካልሆነ ለአንቺ ህይወት ignore አርጊው خلاص።
Yeah፣ እኔም ያልኩት እሱ ነው። ለመሰለሽ ነገ ጠዋት መጥቶ ሚስቱን ማማት ይጀምርና ከዛን አንቺን ወድጄሻለሁ ማለት ይጀምራል። ገብቶሻል? ከዛን ቤተሰብ በቤተሰብ ባህል እሳት እሱ ይፋታል። አንቺ ግን ያው የዘመዷን ትዳር ያንተን ያለች የበተነች ተብለሽ ስሚ። ሁል ጊዜ በነገራችን ላይ በእንደዚህ አይነት ጥፋት ላይ ወንድ ልጅ አንበሳ ሆኖ ነው የሚወጣው። ምክንያቱም እኛ ማህበረሰቦች እንደዚህ ነው። Cheat ለወንድ ልጅ ይፈቀዳል፣ ለወንድ ልጅ ይፈቀዳል። ለሴት ልጅ ግን ሁል ጊዜ ለምን እሱ መጥቶ በቃ ለምኖሽ እግርሽ ላይ ወድቆ እኔ ከአንቺ በላይ ህይወቴ ባዶ ነው ብሎ እሱ ይማግጥ እኮ መጥቶ ከዛን አንቺ አፈቀርሽን። ግን ሁልጊዜ በእንደዚህ አይነት ታሪኮች ላይ ብዙ ጊዜ ወንድ ልጅ አንበሳው ነው። እሱማ ወንድ ልጅ ነው፣ ቢማግጥም ወንድ ልጅ ነው። ሴት ልጅ ግን no። እንደዚህ አይነት ባህል ስላለን ከእንደዚህ አይነት ሰዎች ራቁ። ማርያምን ስም ነው የሚያተርፉላችሁ።
ግን ለምንድን ነው እውነት ወንድ ልጅ፣ ይቅርታሽ አቋረጥኩኝ፣ ልጆቼን እያወራው ነበር እና ልጆቼን ደግሞ ስል የወለድኳቸው እንዳይመስላችሁ ልጅ አለሽ እንዲ ያሉ ልጆች አሉ እና
ለአንዳንድ ሰዎች ነው ይሄ ነገር ግልጽ ሆኖልናል ያለሽ።
አሀ ሾርኔ፣ ኧረ የሆነ ነገር ጽፎልሽ ነበር አማን ቅድም ሰምቶሻል? ሰምተሻል? አገኘሁት እኮ ብሎሻል። ምንድን ነው ያገኘው? ምንድን ነው ያገኘው? ምን ጠፍቶበት ነበር እንዴ?
ታዩ ታዩ፣ በየ comment ኡ ላይ ቤዚዝ የለችም፣ ቤዚዝ የለችም ያልኩ አሳቅቋል።
እንዴ የት ተገናኝታችሁ ነው? ከዛም በኋላ ተገናኛችሁ እንዴ?
አንድ ቤት ነው የምንገናኘው። አዎ ቤት ነው የምንገናኘው። የሆነ comment ሲሰጥ ይመጣልኛል እና ቢዚዝ የለችም፣ ቤዚዝ የለችም ብለዋል።
ሰራሽበት። ሲቀጥል ሚስቱን የሚያማ ወንድ ወንድ ብዬ ይቅርታ፣ እንኳን ሚስቱ ፍቅረኛው የሚያማ ወንድ እውነት ወንድ ልጅ ቆፍጠን ሲል ነው ጥሩ። እኔ ግን በምን አምናለሁ መሰላችሁ? ሚስት ፍቅረኛ ሚስትን ተመቸችው አልተመቸችው ነገሮችን አብሮ መፍታት የሚችል ሰው ደስ ይለኛል። ተነጋግሮ ማለት ነው። ያልተመቸውን አልተመቸኝም፣ የተመቸኝም ተመችቶኛል ብሎ እንጂ ሄዶ እንደ ሴት የሚያማ ወንድ፣ በዛ ላይ ደግሞ ሴት ልጅ cheat ስታደርግ normal፣ ወንድ ልጅ ደግሞ ወንድ የሚባልበት ምክንያት የለውም። ነውር ከሆነ ለሁለቱም ነውር ነው መሆን ያለበት። እና ደግሞ ብዙ ጊዜ ሴቶች ናቸው ይህንን ነገር የሚናገሩት። የሚገርምሽ እንዴት ሴት ልጅ cheat ታደርጋለች ይሉሻል ራሳቸው። እንዴ እሱስ ለምን cheat ያደርጋል? እና ይሄ ፍቅር የሚሉ ሂጂበት፣ ብርጅስቶን ሂጂበት።